ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭም ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን እንደተለመደው በርከት ያሉ ጉዳዮችን ወደ እናንተም የምናነሳ ነው የሚሆነው ውድ ቤተሰቦቻችን። ከእነዚህ መካከል በኢትዮጵያ ፕሪምየር ሊግ የተደረጉ ጨዋታዎች አሉ። ትላንትና የሸገር ደርቢን ጨዋታ ጨምሮ ሌሎችም የተደረጉ መርሃ ግብሮች አሉ። እነሱን ጉዳዮች እናነሳለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ትላንትና Super Sunday ነበር ብሎ ማንሳት ይቻላል። ምክንያቱም ትልልቅ ተጠባቂ ጨዋታዎች ትላንትና ምሽት ተደርገዋል። በእንግሊዝ አርሰናል እና ማንቸስተር ሲቲ እንዲሁ ደግሞ ማንቸስተር ዩናይትድም ከክሪስታል ፓላስ ትላንትና ጨዋታ ነበረው። በጣሊያን የደርቢ ዴላ ማዶኒና ደርቢ ኤሲ ሚላን ከኢንተር ሚላን ያደረጉት ጨዋታ ትላንትና እንዲሁ ተደርጓል። በስፔንም እንግዲህ ባርሴሎና ጨዋታ ነበራቸው። ሌሎችም በርከት ያሉ መርሃ ግብሮች ነበሩ በትላንትና ሁለት ተጠባቂ ጨዋታዎች። እነሱን ጉዳዮች የምናነሳ ይሆናል። አርሰናል ባለ አምስት ኮከብ ውጤት ትላንትና አስመዝግቦ ወጥቷል። አምስት ግቦችን ማንቸስተር ሲቲ ላይ ማስቆጠር ችሏል። ታዳጊዎቹ ኢታን ንዋኔሪና እንዲሁ ደግሞ ሉዊስ ስኬሊ ትላንትና አስገራሚ ጎሎችን ማስቆጠር ችለዋል። ከትላንትናው ጨዋታ ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ማንቸስተር ዩናይትድም አሁንም በወጥነት መቀጠል አልቻለም። ትላንትናም ሽንፈት ገጥሞታል። ከዛ በላይ ደግሞ የሊሳንድሮ ማርቲኔዝ ጉዳትም ከበድ ያለ እንደሆነ ተመልክተናል። እናነሳዋለን በፕሮግራማችን የተለያዩ የዝውውር ጉዳዮችን እናነሳለን። ዛሬም የሚደረግ ጨዋታ ለቸልሲ ከዌስትሃም ዩናይትድ ጋር ዛሬ ጨዋታውን ያደርጋል። ሌሎችንም ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ነው የሚሆነው። የሀገር ውስጥ ጉዳያችንን በማስቀደም እንጀምር። ትናንትና በኢትዮጵያ ፕሪምየር ሊግ የ18ኛው ሳምንት መርሃ ግብር ተጠባቂ ጨዋታ ተደርጓል። የሸገር ደርቢ ጨዋታ ነው ትናንትና የተደረገው በኢትዮጵያ ቡናና በቅዱስ ጊዮርጊስ መካከል የተደረገው ይኸው የሸገር ደርቢ ጨዋታ ምንም አይነት ጎል ሳይቆጠርበት ጨዋታው 0-0 በሆናቸው ውጤት ነው ትላንትና የተጠናቀቀው። ቅዱስ ጊዮርጊስ አሁን ላይ ነጥባቸውን 29 በማድረስ ሁለተኛ ደረጃ ላይ መቀመጥ የቻሉበትን ውጤት ነው ያስመዘገቡት። ኢትዮጵያ ቡና በአንጻሩ በ23 ነጥቦች ስድስተኛ ደረጃ ላይ እንዲሁ መቀመጥ ችሏል። በቀጣይ ቅዱስ ጊዮርጊስ ከሀዲያ ሆሳዕና ጋር ጨዋታውን ያደርጋል። ኢትዮጵያ ቡና ደግሞ ከመቻል ጋር ነው በቀጣይ በ19ኛው ሳምንት መርሃ ግብራቸውን እንደሚያደርጉ የወጣላቸው መርሃ ግብር እንዲሁም የሚያሳየው። ሌላኛው በ18ኛው ሳምንት የተደረገው የትናንትና ደግሞ ሌላኛው ጨዋታም እንዲሁ እንደነበር ትናንትና ተመልክተናል። ሌላኛው ጨዋታ የተደረገው በሲዳማ ቡናና በስሁል ሽረ መካከል ነው። ትናንትና ጨዋታ የተደረገው ሲዳማ ቡናዎች ይህንን ጨዋታ 1-0 በሆነ ውጤት ማሸነፍ የቻሉበትን አጋጣሚ ነው የተመለከትነው። መስፍን ታፈሰ ብቸኛውን የሲዳማ ቡናን ጎል ማስቆጠር የቻለው ተጫዋች እንደሆነም ነው እንዲሁ የተመለከትነው። የትናንትና የኢትዮጵያ ፕሪምየር ሊግ ጨዋታ ውጤቶችም እነዚህ ነው የሚመስሉት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ትናንትና የአውሮፓ ታላላቅ ሊጎች በርከት ብለው በ Super Sunday ትናንትና ተደርገው ቀጥለዋል። እንግዲህ በተወዳጁ የእንግሊዝ ፕሪምየር ሊግ ቅድሚያ በተደረጉ ጨዋታዎች ነው የዛሬ ፕሮግራማችንን የውጭውን መረጃ የምንጀምረው። ትናንትና ሶስት ጨዋታዎች ናቸው በእንግሊዝ ፕሪምየር ሊግ የተደረጉት። ሁለቱ ጨዋታዎች ቀደም ብለው ቀን 11 ሰዓት ላይ የጀመሩ ናቸው። ብሬንትፈርድ በሜዳው ቶትናም ሆትስፐርስን ያስተናገደበት መርሃ ግብር እንዲሁ ቀደም ብሎ ከተደረጉ ጨዋታዎች መካከል አንደኛው ነው። የቶማስ ፍራንክ ቡድን በሜዳው ጂቴክ ኮሚኒቲ ስቴዲየም ነው ትናንትና የአንጌ ፖስቴኮግሉን ቶትናም ሆትስፐርስን ያስተናገደው። በዚህ ጨዋታ እንግዲህ ቶትናሞች ያለፉትን ጥቂት ሳምንታት ድል ማድረግ አልቻሉም ነበር። ነጥባቸውም እንዲሁ 24 አካባቢ እንደነበር እናስታውሳለን። ትናንትና ግን ከበርከት ካሉ ተከታታይ ሽንፈቶች በኋላ ትናንትና ድል ማድረግ የቻሉበትን ውጤት ነው ቶተንሃም ሆትስፐርስ ማስመዝገብ እንዲሁ የቻለው። ባለፉት ጨዋታዎች እንግዲህ በሳምንቱ አጋማሽ በዩሮፓ ሊግ 3-0 ያሸንፉ እንጂ በፕሪሚየር ሊጉ በሌስተር ሲቲ 2-1 ተሸንፈዋል። ከዛ በተጨማሪ ደግሞ እንዲሁ በኤቨርተንም የ3-2 ሽንፈት ገጥሟቸው እንደነበር እናስታውሳለን። ካለፉት አምስት ጨዋታዎቻቸው መካከል በእርግጥ በዩሮፓ ሊጉ ሆፌንየምን 3-2 አሸንፈዋል። እንዲሁ ኤልፍስበርግንም 3-0 ያሸነፉበት መርሃ ግብርን አደረጉ እንጂ እንግዲህ የአንጌ ፖስቴኮግሉ ቡድን ጥሩ የሚባል እንቅስቃሴ ላይ ማድረግ አልቻለም ነበር። ትላንትና ግን ጨዋታውን ማሸነፍ ችሏል። ያውም የቶማስ ፍራንኮን ቡድን ከሜዳ ውጪ 2-0 በሆነ ውጤት ነው ትናንትና ማሸነፍ የቻለው። ወደ ጎል ኳሶችን በመሞከር ኳስን ተቆጣጥሮ በመጫወት ብሬንትፈርዶች የተሻሉ የነበሩ ቢሆንም ነገር ግን ቶትናም ሆትስፐርሶች ዣን ሌት በራሱ ላይ ባስቆጠረውና ደግሞ እንዲሁ ፓፔ ማታሳር ባስቆጠረው ጎል 2-0 በሆነ ውጤት የአንጌ ፖስቴኮግሉ ቡድን ትናንትና ጨዋታውን አሸንፎ መውጣት የቻለበትን አጋጣሚ ነው የተመለከትነው። ሌላኛው ምሽት ላይ የተደረገው እንዲሁ ደግሞ በተመሳሳይ 11 ሰዓት ላይ ከብሬንትፈርድ እና ከቶትንሃም ጨዋታ እኩል የተደረገው የማንቸስተር ዩናይትድ መርሃ ግብር እንደሆነ ተመልክተናል። ማንቸስተር ዩናይትድ በሜዳው ኦልድ ትራፎርድ ነው ትላንትና ክሪስታል ፓላስን ያስተናገደበት መርሃ ግብር የተደረገው። ባለፉት ሳምንታት እንዲሁ ጨዋታውን አሸንፎ እንደነበር እናስታውሳለን እና በዩሮፓ ሊጉም እንዲሁ ድል ቀንቶት ነበር። ስለዚህ ማንቸስተር ዩናይትዶች ተከታታይ ሁለተኛ የፕሪሚየር ሊግ በሩበን አሞሪም ስር በተለይ ተከታታይ ሁለተኛ የፕሪሚየር ሊግ ድላቸውን ለማግኘት ነበር ትላንትና ወደ ሜዳ የገቡት። ነገር ግን አሁንም consistency የሌለው ቡድን እንደሆነ ተመልክተናል። ውጤቶችንም እንግዲህ አስጠብቆ መቀጠል የማይችል ቡድን እንደሆነ ወይም ደግሞ ተከታታይ ድሎችን ማምጣት ያልቻለ ቡድን እንደሆነ በትላንትናው ዕለትም ተመልክተናል። ምክንያቱም በክሪስታል ፓላስ ትላንትና 2-0 በሆነ ውጤት ነው የተሸነፈው። ከትላንትናው ሽንፈቱ ግን እንግዲህ ሽንፈቱ የሚያሳምም ሆኖ እንዳለ ደግሞ የሊሳንድሮ ማርቲኔዝም ጉዳይ ደግሞ የእሱ ጉዳትም ለማንቸስተር ዩናይትድ ሌላ ማጣት እንደሆነ እየተገለጸ ይገኛል። ጠንከር ያለ ጉዳት ገጥሞት እንደወጣ ነው ትላንትና በቃሬዛም ሲወጣ ተመልክተነዋልና ለማንቸስተር ዩናይትድ ምናልባት ሌላ ጉዳት ሊሆን እንደሚችል ነው የሚታመነው። የትላንትናውን ጨዋታ 2-0 ሲሸነፉ ግን የክሪስታል ፓላስን ሁለት የማሸነፊያ ግቦች ያስቆጠረው ዣን ፊሊፕ ማቴታ ነው ትላንትና ሁለቱንም ጎሎች ከመረብ ጋር ማሳረፍ የቻለው። ማንቸስተር ዩናይትድ በውድድር ዘመኑ 11ኛ የፕሪሚየር ሊግ ሽንፈታቸውን ነው ያስተናገዱት። ገና 24ኛው ሳምንት ላይ ነው የምንገኘው። የክሪስታል ፓላሱ የፊት መስመር ተጫዋች የሆነው ዣን ፊሊፕ ማቴታ በውድድር ዘመኑ 10ኛ የፕሪሚየር ሊግ ግቡን ትላንትና ማስቆጠር ችሏል። ከትላንትናው ጨዋታ በፊት ስምንት ግቦች ነበሩ። ትላንትና ሁለት ጎሎችን ማስቆጠሩን ተከትሎ እንግዲህ የግብ ብዛቱን 10 ማድረስ የቻለበትንም አጋጣሚ የተመለከትነው። ዩናይትድ በቀጣይ ከቶተንሃም ሆትስፐርስ ጋር ሌላ ጠንከር ያለ ጨዋታ ይገጥመዋል። የማርቲኔዝ ጉዳት ከባድ ነበር ብሏል ሩበን አሞሪም ነው ይህንን ሀሳብ የሰጠው። የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች የሆነው ሊሳንድሮ ማርቲኔስ በክሪስታል ፓላሱ ጨዋታ ጉዳት አጋጥሞት ተቀይሮ መውጣቱ የሚታወስ ነው። ተጫዋቹ ያጋጠመው ጉዳት ከባድ ይመስላል፣ አስቸጋሪ ሁኔታ ላይ ነው ሲሉ ነው አሰልጣኝ ሩበን አሞሪም ከጨዋታው በኋላ ለጋዜጠኞች የተናገሩት። አሰልጣኙ አክለውም ማርቲኔዝ ለእኛ በጣም ወሳኝ ተጫዋቻችን ነው፣ ለእኛ እሱን መርዳት አሁን ጊዜው እንደሆነ እናምናለን ሲል የተናገረው አርጀንቲናዊው የተከላካይ ስፍራ ተጫዋች የሆነው ሊሳንድሮ ማርቲኔስ እንግዲህ በትናንትናው ጉዳት ምክንያት ምናልባት እንግዲህ ትክክለኛ ምርመራዎች ተደርገውለት ውጤቱ ይፋ እስኪሆን በርካቶች ይጠብቃሉ እንጂ ምናልባት ግን ከ6 ወር ያላነሰ ጉዳት እንደገጠመው ነው ወይም ለ6 ወራት ያክል ከሜዳ ሊርቅ እንደሚችል ነው አሁን ላይ እየዘገቡ የሚገኙ ትልልቆቹ ሚዲያዎች። ነገር ግን እንዳልኳችሁ ይፋዊ ምርመራዎች ተደርገውለት ደግሞ እንደሚረጋገጥለት ነው እየተገለጸ የሚገኘው። ነገር ግን አሁንም ቢሆን ለረጅም ጊዜያቶች ግን በማንቸስተር ዩናይትድ ቤት ላንመለከት የምንችልበት እድል ሰፊ እንደሆነ ጭምር ነው እየተገለጸ የሚገኘው። ሌላኛው ምሽት ላይ የተደረገው መርሃ ግብር ነው። አርሰናል በሜዳው ኤምሬትስ ስቴዲየም ከማንቸስተር ሲቲ ጋር ያደረገው መርሃ ግብር በርካቶች ትናንትና ሲጠብቁት የነበረ ጨዋታ ነው። ከጨዋታው ጋር በተያያዘ እንግዲህ በጨዋታው ላይ በርከት ያሉ ነገሮችን ተመልክተናል። ሁሉ ነገር የነበረው ጨዋታ ብሎ ማንሳት ይቻላል። ፉክክሮች ነበሩት። ከዛ በተጨማሪ ደግሞ በርከት ያሉ ግቦችንም እንዲሁ ተመልክተናል። እልሆችም ጭምር የነበሩበት ነው። ምክንያቱም በመጀመሪያው ዙር ጨዋታ አርሰናልና ማንቸስተር ሲቲ በኢቲሃድ ስቴዲየም ባደረጉት መርሃ ግብር ላይ የተፈጠሩ ሁነቶችን እናስታውሳለን። ኤርሊንግ ሃላንድ አሰልጣኝ ሚኬል አርቴታን ጭምር "Stay humble" የሚል አይነት ሀሳብ ሁሉ እንደሰነዘረበት የሚታወስ ነውና ከትላንትናው ጨዋታ በፊትም ጋብርኤል ማጋሌሽ ጭምር የአርሰናሉ የተከላካይ ስፍራ ተጫዋች እንግዲህ ማንቸስተር ሲቲዎች በሜዳችን እስኪመጡ ድረስ እንጠብቃቸዋለን የሚል አይነት ሀሳብን ጭምር ሲሰጡ እንደነበር እናስታውሳለን እና በትልቅ ጉጉት ሲጠበቅ የነበረ ጨዋታ ነው በትናንትናው ዕለት። እንዲሁ የአርሰናል ደጋፊዎችም ለኤርሊንግ ብሮት ሃላንድ ምላሽ የሚመስል አይነት ሀሳብን "Stay humble" የሚል ባነርን አሰርተው ትናንትና በሜዳ ላይ ተመልክተናል። በጨዋታው ላይም እንግዲህ የተለያዩ ጉሽሚያዎች በጋብርኤል ማጋሌሽ እና በኤርሊንግ ሃላንድ መካከልም እንዲሁ ሲደረጉ እንደነበር ተመልክተናል። ለማንኛውም ግን አርሰናሎች ጣፋጭ ድል ነው ትናንትና ማሳካት የቻሉት። ማንቸስተር ሲቲ ላይ አምስት ግቦችን ማስቆጠር ችለዋል። 5-1 በሆነ ሰፊ ውጤት ነው ትናንትና ማሸነፍ የቻሉት። አርሰናል ከማንቸስተር ሲቲ ጋር ያደረገውን ተጠባቂውን የ24ኛ ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብርን 5-1 በሆነ ውጤት ማሸነፍ የቻለበትን አጋጣሚ ተመልክተናል። አምስት ግቦችን ከማስቆጠራቸው በተጨማሪ ግን ሁለቱ ታዳጊ ኮከቦች ኤታን ንዋኔሪ እና ማይልስ ሉዊስ ስኬሊ ትናንትና ጎል ማስቆጠራቸው ሌላኛው ለአርሰናል ደግሞ ደጋፊዎች አስደሳች ምሽት እንዲሆንላቸው፣ አስደሳች እሁድ እንዲሆንላቸው ያደረገ አጋጣሚ ሆኗል። ማርቲን ኦዴጋርድ ገና ጨዋታው በተጀመረ በአንድ ደቂቃ ከምናምን አካባቢ ነው ጎል ማስቆጠር የቻለው። ማኑኤል አካንጂ እንግዲህ ጥፋቱን ሰርቶ ወይም ደግሞ ስህተት ፈጽሞ የተገኘውን የኳስ አጋጣሚ እንግዲህ ዴክላን ራይስ ለካይ ሃቨርትስ፣ ሃቨርትስ ደግሞ ለማርቲን ኦዴጋርድ አቀብሎት ኳስና መረብን ማገናኘት የቻሉት። ካይ ሃቨርትስም እንዲሁ ብቻውን ከግብ ጠባቂው ጋር ጭምር ተገናኝቶ ኳሱን ያመከነበት አጋጣሚም ተመልክተን ነበርና በመጀመሪያው 45ም ጥሩ የሆነ ጊዜን ማሳለፍ አልቻለም ነበር። ነገር ግን በሁለተኛው 45 የጨዋታ ክፍለ ጊዜ ጎል ማስቆጠር ችሏል። ካይ ሃቨርትስም እንዲሁም ኢታን ንዋኔሪ፣ ሉዊስ ስኬሊ እና ቶማስ ፓርቴ ናቸው ትናንትና ጎሎቹን ያስቆጠሩት። በጣም ቆንጆ ቆንጆ የሚባሉ ጎሎች ናቸው ትናንትና በአርሰናል በኩል የተመለከትነው። ከ box ውጭ የተቆጠሩ በርከት ያሉ ግቦች አሉ። ለምሳሌ ቶማስ ፓርቴ ጎል፣ ከዛ በተጨማሪ የኢታን ንዋኔሪ ጎልም እንዲሁ ከ box ውጭ የተቆጠሩ ጎሎች ናቸው። ትናንትና አርሰናል እጅግ አስገራሚ ምሽትን ትናንትና ማሳለፍ ችለዋል። አርሰናል ከ22 ዓመታት በኋላ ለመጀመሪያ ጊዜ ነው ማንቸስተር ሲቲ ላይ ከአራት በላይ ግቦችን አስቆጥሮ እንዲሁም ማሸነፍ የቻለው። አርሰናል ማንቸስተር ሲቲን በኤምሬትስ በተከታታይ የሊግ ጨዋታዎች ሲያሸንፍም ከ16 ዓመታት በኋላ ትናንትና ለመጀመሪያ ጊዜ እንደሆነ ነው እየተገለጸም የሚገኘውና በጣም ጥሩ የሚባል ጊዜን አሳልፈዋል። በሁሉም ቦታዎች ላይ ማለት ይቻላል ዳቪድ ራያ ድንቅ ነበር። ዴክላን ራይስ በጨዋታው ላይ በጣም ኮከብ ነበር። ካይ ሃቨርትስም ያባከናቸው ኳሶች እንጂ እንዲሁ ጎል ማስቆጠሩ፣ በጨዋታው ላይም ደግሞ assist ም ጭምር ማድረግ የቻለበትን አጋጣሚ ተመልክተናል። በትናንትናው ጨዋታ እያንዳንዱ ቦታ ላይ አርሰናሎች በጣም ጥሩ የሚባል እንቅስቃሴን ማሳየት የቻሉበትን አጋጣሚ ነው ትናንትና የተመለከትነው። ካይ ሃቨርትስ ትናንትና 15ኛ የዚህ የውድድር ዓመት ጎሉን ነው ማስቆጠር የቻለው። ይህም እንግዲህ ወደ ፕሪሚየር ሊጉ ከተዘዋወረ በኋላ ከባየር ሌቨርኩዘን በርከት ያሉ ግቦችን ያስቆጠረበት የውድድር ዓመት ሆኖ ተመዝግቦለታል። ምንም እንኳን ዘንድሮ በርከት ያሉ የግብ አጋጣሚዎችን እያገኘ ቢያመክንም ነገር ግን ቁጥሮች ግን እየደገፉት ይገኛሉ። 15ኛ ግቡን ነው በዚህ የውድድር ዓመት በአጠቃላይ ለአርሰናል ማስቆጠር የቻለው። እንዳልኳችሁ ወደ ፕሪሚየር ሊግ ከተዘዋወረ በኋላ ያስቆጠረው ከፍተኛ የግብ መጠንም እንደሆነ ነው እየተገለጸ የሚገኘው። አርሰናል ትናንትና ማሸነፋቸውን ተከትሎ ነጥባቸውን 50 ማድረስ የቻሉበትን አጋጣሚ አግኝተዋል። ሁለተኛ ደረጃ ላይም እንዲሁ ተቀምጠዋል። በቀጣይ አርሰናል ደግሞ ከሩድ ቫን ኒስተልሮይ ሌስተር ሲቲ ጋር ነው ጨዋታውን የሚያደርገው። ሲቲ በአንጻሩ ከኒውካስል ዩናይትድ ጋር መርሃ ግብሩን የሚያደርግ ነው እንዲሁ የሚሆነው። የሚያም ሽንፈት ነበር የገጠመን ብለዋል ጆን ስቶንስ ሲናገር። የማንቸስተር ሲቲው ተከላካይ የሆነው ጆን ስቶንስ በአርሰናል የደረሰባቸው ሽንፈት ለመግለጽ ቃላት የለኝም በማለትም ጭምር ነው የተናገረው። የሚያም ሽንፈት ነው ሲል የገለጸው ጆን ስቶንስ ከዚህ ጨዋታ በኋላ ለመናገር ቃላቶች የሉኝም ሲልም ጭምር እንዲሁ ይደመጣል። ተጓዥ የማንቸስተር ሲቲ ደጋፊዎችን ይቅርታ መጠየቅ እንደሚፈልግም ጨምሮ ገልጿል። ጆን ስቶንስ የተመዘገበው ውጤት ተቀባይነት የለውም ሲልም ጭምር ነው እንደተናገረው። ትናንትና የተቆጠሩባቸውን ጎሎች ለተመለከተ በርከት ያሉ ስህተቶችን ማንቸስተር ሲቲዎች እንግዲህ ሲፈጽሙ እንደነበር ተመልክተናል። ሌሎችንም አጋጣሚዎች እነ ካይ ሃቨርትስ ጎል ማስቆጠር ቢችሉ ኖሮ ቁጥሩ ከዚህ በላይ ከፍ የሚልበት አጋጣሚም እንዲሁ ነበሩት። ነገር ግን ትናንትና ማኑኤል አካንጂ ለመጀመሪያው ጎል እንግዲህ መቆጠር ስህተቱን የፈጸመው እሱ ነው። ከዛ በተጨማሪ ግብ ጠባቂው ኦርቴጋ ስህተቶችን ሲፈጽም ተመልክተናል። እንዲሁ ደግሞ ቶማስ ፓርቲ ላስቆጠረውም ጎል ጭምር የፊል ፎደን ስህተት እንደነበር እናስታውሳለን። በርከት ያሉ እንግዲህ ትናንትና ማንቸስተር ሲቲዎች ስህተቶችን ሲፈጽሙ እንደነበር ተመልክተናል። አርሰናሎችም ያገኟቸውን አጋጣሚዎች በቀጥታ ወደ ጎልነት በመቀየርም አይቀጡ ቅጣትን ትናንትና ማንቸስተር ሲቲን በሜዳቸው ኤምሬትስ ስቴዲየም ላይ መቅጣታቸው ነው ትናንትና የተመለከትነው። ጋርዲዮላ ይናገራል። ጥሩ እንደተጫወትን ነው የሚሰማኝ ሲል ሀሳቡን ሰጥቷል። የሲቲው አሰልጣኝ ጋርዲዮላ ቡድናቸው በትናንትና ምሽቱ ጨዋታ አብዛኛውን የጨዋታ ጊዜ ጥሩ እንቅስቃሴ ማድረጉን ነው የሚያምነው። ጨዋታው ከመጀመሪያው ከባድ ነበር ያሉት ፔፕ ጓርዲዮላ፣ ነገር ግን የመጨረሻዎቹ 20ና 25 ደቂቃዎች እንዴት መጫወት እንዳለብን ረስተነው ነበር ሲልም ጭምር ነው እንዲሁ የተናገረው። እስከ 65ኛው ደቂቃ ድረስ ጥሩ ሰርተናል። ውጤቱን ካየን ከባድ ነው፣ ነገር ግን የመጨረሻው ደቂቃዎች ውጪም ለእኛ ጥሩ ጨዋታ እንደነበር ነው የሚሰማኝ። ሌላው ጋርዲዮላ እንግዲህ የተናገረው ሀሳብ ደግሞ በጨዋታው አንዳንድ ተጫዋቾች የሰጧቸውን ኃላፊነት ምንም አልተወጡልኝም ሲልም ጭምር ነው ሀሳቡን የሰጠው። ከትናንትናው ጨዋታ ጋር በተያያዘም ኮከብ ሆነው ካመሹ ተጫዋቾች አንደኛው የሆነው ዴክላን ራይስም በውስጣችን ንዴት ነበረብን የሚል አይነት ሀሳብን ሰጥቷል። የአርሰናል የአማካይ ስፍራ ተጫዋች የሆነው ዴክላን ራይስ ቡድናቸው ከማንቸስተር ሲቲ ጋር በቁጭት መጫወቱን የገለጸው። ከጅምሩ ጨዋታውን ማሸነፍ ፈልገን ነበር ያለው ዴክላን ራይስ ኢቲሃድ ላይ በነበረው ስህተት ምክንያት ውስጣችን የተቀመጠ ንዴት ነበር ሲልም ነው የተናገረው። ትልቅ ድል ያሳካነው፣ ማሸነፋችንን መቀጠል አለብን። አሁንም ከመሪው ርቀን ነው የምንገኘው፣ መሪ መሆን እንፈልጋለን ሲል ነው ዴክላን ራይስ እንዲሁ የተናገረው። እንግሊዛዊው አማካይ ዴክላን ራይስ በጨዋታው ላይ የጨዋታው ኮከብ በመባልም እንዲሁ የተመረጠው ተጫዋች እንደሆነ ትናንትና መመልከት ችለናል። ትናንትና የተደረጉ የተወዳጁ የእንግሊዝ ፕሪምየር ሊግ ተጠባቂ መርሃ ግብሮችም እንዲሁ እነዚህ ነው የሚመስሉት። ሊቨርፑል አሁንም ፕሪሚየር ሊጉን እየመራ ይገኛል። በ6 ነጥብ ልዩነት ነው እየመራ የሚገኘው። ከዛ በተጨማሪ ግን አርሰናል በ50 ነጥቦች ሁለተኛ ደረጃ ላይ ተቀምጦ እየተከተለው ይገኛል። ኖቲንግሃም ፎረስት በ47 ነጥቦች ሶስተኛ ደረጃ ላይ የተቀመጠ ቡድን ነው። ማንቸስተር ሲቲ ትናንትና ተሸንፏል። ስለዚህም ነጥቡ 41 ላይ ይዘው ይቀራል። ዛሬ ቸልሲና ዌስትሃም ዩናይትድ መርሃ ግብራቸውን ያደርጋሉ። ይህንን ጨዋታ ቸልሲ ማሸነፍ የሚችል ከሆነ ወደ top four ኡ የሚመለስበትን እድል ያገኛል። ነጥቡን 43 በማድረስ አራተኛ ደረጃ መቀመጥ የሚችልበትን አጋጣሚ ያገኛል ተብሎ ነው የሚታሰበው እንግዲህ። ስለዚህም ስድስተኛ ደረጃ ላይ ነው ቼልሲ በ40 ነጥቦች የተቀመጠው። ማንቸስተር ዩናይትዶች አሁን ለ13ኛ ደረጃ ላይ ተቀምጠዋል በ29 ነጥቦች። እንዲሁ ቶተንሃም ሆትስፐርስ በ27 ነጥቦች 14ተኛ ደረጃ ላይ የተቀመጠ ቡድን ያደርገዋል። የደረጃ ሰንጠረዡ ግርጌ ላይ ሌስተር ሲቲ፣ ኢፕስዊች ታውን እና ሳውዝሃምፕተን የተቀመጡ ቡድኖች እንደሆኑ ነው እየተመለከትን የምንገኘው። ቅድም እንዳልኳችሁ ዛሬም በእንግሊዝ ፕሪምየር ሊግ ቸልሲ ከዌስትሃም ዩናይትድ ጋር ምሽት 5 ሰዓት ላይ የሚያደርጉት መርሃ ግብር ደግሞ ዛሬ የሚጠበቀው ጨዋታ ነው። በሌሎች ሊጎችም ትናንትና ጨዋታዎች ቀጥለው ተደርገዋል። በስፓኒሽ ላሊጋ ትናንትና ባርሴሎና ድል ቀንቶታል። የካታላኑ ክለብ ባርሴሎና ከዲፖርቲቮ አላቬስ ጋር ያደረጉትን የሊግ መርሃ ግብር 1-0 በሆነ ውጤት ነው ማሸነፍ እንዲሁ የቻለው። የባርሴሎናን የማሸነፊያ ግብም ሮበርት ሌቫንዶስኪ ነው ከመረብ ጋር ማሳረፍ የቻለው። ሮበርት ሌቫንዶስኪ በውድድር ዘመኑ 18ኛ የሊግ ግቡን ነው ትናንትና ከመረብ ጋር ማሳረፍ የቻለው። ባርሴሎና ከ10 የሊግ ጨዋታዎች በኋላ ለመጀመሪያ ጊዜ ግብ ሳይቆጠርበት መውጣት ችሏል። 45 ነጥቦችን ሰብስበው ሶስተኛ ደረጃ ላይ ተቀምጧል ባርሴሎና። በቀጣይ ደግሞ በራሞን ሳንቼዝ ፒዥዋን ከሲቪያ ጋር ጨዋታቸውን የሚያደርግ ይሆናል። በሌሎች የስፓኒሽ ላሊጋ የትላንትና መርሃ ግብሮች ቫሌንሲያ ሴልታ ቪጎን 2-1 በሆነ ውጤት ማሸነፍ ችሏል። ኦሳሱና ሪያል ሶሴዳድን 2-1 ያሸነፈበት መርሃ ግብርም ትናንትና የተደረጉ ጨዋታዎች ናቸው። ዛሬ በስፓኒሽ ላሊጋ ዢሮና እና ላስ ፓልማስ ጨዋታቸውን እንዲሁ የሚያደርግ ነው የሚሆነው። በጣሊያን ሴሪኤም ትናንትና ተጠባቂ ጨዋታዎች ተደርገዋል። ዩቬንቱስ ትናንትና ድል ቀንቶታል። በ23ኛው ሳምንት የጣሊያን ሴሪኤ መርሃ ግብር ዩቬንቱስ ከኢምፖሊ ጋር ያደረጉትን መርሃ ግብር 4-1 በሆነ ውጤት ነው ትናንትና ማሸነፍ የቻሉት። የዩቬንቱስን የማሸነፊያ ግቦች ራንዳል ኮሎሙአኒ ሁለት ጎሎችን አስቆጥሯል። ዱሻን ቭላሆቪች እና እንዲሁ ደግሞ ኮንሴሳኦ ቀሪውን አንድ ጎል ከመረብ ጋር ማሳረፍ የቻለ ተጫዋች እንዲሁ አድርጎታል። ዩቬንቱስ 40 ነጥቦችን የሰበሰበ ቡድንም እንዲሁ በጣሊያን ሴሪኤ መሆን ችሏል። በቀጣይ ደግሞ ከኮሞ ጋር ነው ዩቬንቱስ ጨዋታውን የሚያደርገው። ትናንትና ግን በጣሊያን ሴሪ በጣም ሲጠበቅ የነበረው ጨዋታ ደርቢ ዴላ ማዶኒና ነው። የሚላን ደርቢ ጨዋታ በአቻ ውጤት ግን ትናንትና ተጠናቋል። በጣሊያን ሴሪኤ ኤሲ ሚላን ከኢንተር ሚላን ጋር ያደረጉትን የሚላን ደርቢ ጨዋታ 1-1 በሆናቸው ውጤት ነው ያጠናቀቁት። የኤሲ ሚላንን ግብ ቲጃኒ ራይንደርስ ከመረብ ጋር ሲያሳርፍ፣ ዲቨርጅ ደግሞ ኢንተር ሚላንን አቻ ማድረግ የቻለ ጎል ያስቆጠረ ተጫዋች ነው። አሰልጣኝ ሲሞኔ ኢንዛጊ የሚመራው ኢንተር ሚላን ባለፉት 18 የሊግ ጨዋታዎችም ሽንፈት አልገጠመውም። ስለዚህም ኢንተር ሚላን በ51 ነጥቦች ሁለተኛ ደረጃ ላይ የተቀመጠ ቡድን አድርጎታል። ኤሲ ሚላን በአንጻሩ በ35 ነጥቦች ስምንተኛ ደረጃ ላይ ነው የተቀመጠው። ኤሲ ሚላን በቀጣይ ከኢምፖሊ ጋር ጨዋታውን ያደርጋል። ኢንተር ሚላን ደግሞ ከፊዮረንቲና ጋር ነው መርሃ ግብሩን እንደሚያደርግ የወጣላቸው መርሃ ግብር የሚያሳየው። በሌሎችም እንዲሁ ጨዋታዎች ተደርገዋል። ፊዮረንቲና ዤኗን 2-1 ያሸነፉበት መርሃ ግብርም ትላንትና በጣሊያን ሴሪ የተደረገ መርሃ ግብር ነው። ዛሬ በጣሊያን ሴሪ ካግሊያሪና ላትሲዮ መርሃ ግብራቸውን እንዲሁ የሚያደርጉ ነው የሚሆነው። የጀርመን ቡንደስሊጋ መርሃ ግብሮችም ትናንትና ቀጥለው ተደርገዋል። ትናንትና አይንትራክት ፍራንክፈርትና ቮልፍስበርግ ጨዋታቸውን አድርገው ነበር። በፍራንክፈርት ነው ይህ ጨዋታ የተደረገው። ሁለቱ ቡድኖች ሳይሸናነፉ ጨዋታቸውን 1-1 በሆነ ውጤት ነው ማጠናቀቅ የቻሉት። ሌላኛው ባየር ለቨርኩዘን በሜዳው ባይ አሬና ከሆፈንሃይም ጋር ያደረገው መርሃ ግብር ነው። ጨዋታውን እንግዲህ ባየር ለቨርኩሰኖች 3-1 በሆነ ውጤት ማሸነፍ ችለዋል። ወደ አልናስር ሊያመራ ነው ተብሎ ስሙ ሲነሳ የነበረው ቪክቶር ቦኒፌስ እንግዲህ ዝውውሩ ካልተሳካለት በኋላ ወይም ደግሞ ከተቋረጠበት በኋላ ትላንትና ወደ ጎል ማስቆጠሩ ተመልሷል። ቪክቶር ቦኒፌስ ጎል ማስቆጠር ችሏል። ጀረሚ ፍሪምፖንግ እና ፓትሪክ ሺክ ናቸው ትላንትና ግቦቹን ማስቆጠር የቻሉት ለባየር ሌቨርኩዘን። ትላንትና እንግዲህ በዚህ ውጤት ነው የተጠናቀቀው። ባየር ሌቨርኩሰኖች በጀርመን ቡንደስሊጋ ያደረጉትን መርሃ ግብር ትላንትና ማሸነፍ የቻሉበትን አጋጣሚ የተመለከትነው። እንግዲህ ስፔናዊው የተከላካይ ስፍራ ተጫዋች የሆነው አሌክስ ግሪማልዶ ትላንትና በቀይ ካርድ የወጣም የባየር ሌቨርኩሰን ተጫዋች እንደሆነ ነው የተገለጸው። ትላንትና የጀርመን ቡንደስሊጋ መርሃ ግብሮች ደግሞ እነዚህ ናቸው። በፍሬንች ሊግ ዋን ቱሉስ ከኒስ እንግዲህ ጨዋታቸውን አድርገው 1-1 አጠናቀዋል። ናንተስ ደግሞ ሬምስን 2-1 አሸንፏል። ሬንስ ስትራስቡርግን 1-0 ሲያሸንፍ አንጀርስና ሊ ሃርቬ ደግሞ 1-1 ያጠናቀቁበት መርሃ ግብር ትላንትና የተደረጉ የፍሬንች ሊጓን መርሃ ግብሮች ናቸው። እነዚህ ናቸው እንግዲህ የአውሮፓ ታላላቅ ሊጎች ትላንትና የተደረጉት፣ ዛሬ ደግሞ የሚደረጉ ጨዋታዎች። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። ኦሎምፒክ ማርሴ ከአሮን አንሴልሚኖ ጋር ከቸልሲ በውሰት ለማስፈረም ሲስማሙ በውሉ ላይ ምንም አይነት የመግዛት አማራጭ አልተካተተም። ስምምነቱ አሁንም በቸልሲ ፍቃድ ላይ የተመሰረተ ቢሆንም የእንግሊዙ ክለብ የትኛውንም ተጫዋች በውሰት ለመስጠት እንዳሰበም የሚጠበቅ ጉዳይ ነው ብለዋል ፋብሪዚዮ ሮማኖ መረጃውን ሲያጋራ። ቸልሲዎች ለካርኒ ቹኩሜካ ምንም አይነት የግዢ አማራጭ ያለበትን የውሰት ውል አይቀበሉም። ቸልሲዎች የሚፈልጉት ቀጥተኛ የውሰት ውል ብቻ ሲሆን በተቀረው 48 ሰዓትም ቦሩሲያ ዶርትመንድ ፍላጎቱ ስላላቸው ንግግሮችም እንደቀጠሉ እንደሆነ ነው የሚነገረው። የተጫዋቹ ምርጫ የመጫወቻ ጊዜና የውሰት ክፍያው ታይቶ ወደ የትኛው ክለብ ያመራል የሚለው ይወሰናል። ስትራስቡርግ፣ ሞናኮ እና እንዲሁ ደግሞ ሁለት የፕሪሚየር ሊግ ክለቦችም ተጫዋቹ ላይ ፍላጎት እንዳላቸው ጭምር ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። በጃኦ ፌሊክስ ጉዳይ በአስተን ቪላና በቼልሲ መካከል የሚደረገው ድርድር አሁን ላይ እየተወሳሰበ እንደሆነ ፋብሪዚዮ ሮማኖ እየገለጸ ይገኛል። ተጫዋቹ በቼልሲ የመቆየት እድሉ በጣም ሰፊ ነው ተብሏል። ዛሬ የዝውውር መስኮት የመጨረሻ ቀን እንደሆነ እንዲሁ የሚታወቅ ነው። ኤንዞ ማሬስካ በጄምስ ላይ ሀሳቡን ይሰጣል። በሪስ ጄምስ ላይ ሁላችንም ደስተኞች ነን። በመጨረሻ ሪስ ጄምስ ሙሉ በሙሉ ተመልሷል። እሱ ከፍተኛ ተጫዋች ነው። እንዲሁም ደግሞ የኛ አንዱ ምርጥ ተጫዋችም እሱ ነው። አሁን ላይ በእርግጠኝነት መናገር ይቻላል እሱ እኛን ያግዘናል ሲልም ነው የተናገረው። ቸልሲዎች በ2005 የተወለደውን አማካይ ኒኮ ኦሮሊንም ከማንቸስተር ሲቲ ለማስፈረምም ስለ ተጫዋቹ መረጃዎችን መጠየቅ ጀምረዋል። እንግዲህ አሁን ላይ በበኩላቸው ተጫዋቹን ማጣት አይፈልጉም ማንቸስተር ሲቲዎች። በዚህም ለቸልሲ ቀላል ድርድር አይሆንለትም ተብሎ ነው የሚታሰበው። በተጨማሪም ባሳለፍነው ሳምንት ከቸልሲ እውነተኛ ፍላጎት አግኝቶ የነበረው ሌላኛው አማካይ ማቲያስ አሞጉም አሁንም የቸልሲ ዝርዝር ውስጥም የሚገኝ ተጫዋች እንደሆነ ፋብሪዚዮ ሮማኖ አረጋግጦታል። ቶተንሃም አክሰል ዲሳሲን የመግዛት አማራጭ ባልተካተተበት የውሰቱን ለማስፈረም ከቼልሲ ጋርም ከስምምነት ደርሰዋል። ይሁን እንጂ ቀድሞውኑ ከአስተን ቪላ ጋር በግል ጉዳይ ተስማምቶ የጨረሰው ተጫዋቹ የቶተንሃም ሆትስፐርስን ጥያቄ መቀበል ከብዶታል። ቸልሲዎች ለቻምፒየንስ ሊግ ቦታ ከሚፎካከራቸው ቪላ ጋርም ለመደራደር ፈቃደኛ እንዳልሆኑ ነው የሚገለጸው። ጣሊያናዊው የዝውውር expert ፋብሪዚዮ ሮማኖ ቀን ላይ በዘገበው እንግዲህ መረጃ መሰረትም የዝውውር መስኮቱ ከመዘጋቱ በፊት አማካይ ለማስፈረም እቅድ እንዳለው ነው ቸልሲን ያረጋገጠው። ለመዘጋት እንግዲህ ጥቂት ሰዓታት ያነሱ ጊዜ የቀሩት የዝውውር መስኮቱ ንቁ ተሳትፎን እያደረገ የማይገኘው ቸልሲ በመጨረሻዎቹ ሰዓታት ጥቂት ፈራሚዎችን የሚያገኝበት እድሉ አለው። የሴሳሬ ካይሴዶ ሽያጭን ያጠናቀቀው ይህ ቡድን እንግዲህ አሁን ላይ ሌሎች ተጫዋቾችን ለማምጣት ሙከራዎችን ያደርጋል ተብሎ ይታሰባል። ምንም እንኳን አሁን ባሉበት የዝውውር መስኮት በስፋት ስማቸው ከአጥቂ መስመር ተጫዋቾች ጋር ሲያያዝ ቢቆይም በሮሚዮ ላቪያ ተደጋጋሚ ጉዳትና በተጫዋቾች መልቀቅ የሳሳውን የመሀል ክፍሉንም በአዲስ ፊርማ በደንብ መጠናከርም ያለበት ክፍል ሆኖ እስከ ዝውውር መስኮት የመጨረሻ ቀንም እንደቀጠለ ነው። አሁን ላይ ቸልሲዎች በዋነኝነት መሀሉ ላይ እያገለገሉ ያሉት ሁለቱ ሳውዝ አሜሪካውያን ኤንዞ እንዲሁ ፈርናንዴዝ እና ሞይሴስ ካይሴዶ ናቸው። በ30 ሚሊዮን ፓውንድ በክረምቱ የተቀላቀለው ኬርናን ዴውስበሪ ሆል በፕሪሚየር ሊጉ ያገኛቸውን ጥቂት ደቂቃዎች የኤንዞ ማሬስካን እምነት እንዳላገኘ ነው የሚያሳብቁት። የተሰሙ መረጃዎች እንደሚያሳዩት ከሆነ የማንቸስተር ሲቲው ኒኮ ኦሬሊ እሱን ለማስፈረም እንቅስቃሴዎችን ጀምረዋል። እንዲሁም ደግሞ የሴንት ኢቲየኑንም ማቲያስ አሞጉንም እንዲሁ ሌላኛው አማራጭ አድርገው እየተመለከቱት ይገኛሉ። በተጨማሪም የሄላስ ቬሮናው ሬዳ የተባለ ተጫዋችና ዳግላስ ሉዊዝንም በዝውውር መስኮቱ ቸልሲዎች ስማቸው እየተያዙ የሚገኙ ተጫዋቾች ናቸው። ቸልሲዎች በእቅዳቸው መሰረት አማካይ ለማስፈረም እስከ ዝውውር መስኮቱ የመጨረሻ ቀን ድረስም ገበያው ላይ ይቆያሉ። የክለቡ ቦርድም የኤንዞ ማሬስካን ስብስብ ጥራትም ከፍ እንደሚያደርግ ጥሩ አማራጭም በማሰስ ላይ እንደሚገኙ ጭምር ነው እየተገለጸ የሚገኘው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ። አሊሰን ቤከር ከቦርንመዙ ጨዋታ በኋላ ሀሳቡን ሰጥቷል። ሞሐመድ ሳላህ ግብ ሲያስቆጥር ለቡድኑ ምን ያክል አስፈላጊ እንደሆነ ያውቃል። ነገር ግን የመከላከል ስራውን መጥቀስ አለብን። እሱ መከላከል አይወድም፣ ነገር ግን ለቡድኑ ሲል ግን ያደርገዋል። ቦርንመዝ ጠንካራ ቡድን ነው። ስታቲስቲክሳቸውን ከተመለከታችሁ ደግሞ በጣም ኃይለኛ ቡድን ናቸው። የአጨዋወት ስልታቸው ወሳኝ ነው። በመከላከል ዙሪያም በጣም ጥብቅ ናቸው። ቦርንመዝ በእውነት ማሸነፍ እንደሚፈልጉ አሳይተውናል። እኛ ግን ማሸነፍ ችለናል። በእያንዳንዱ ጨዋታ በተመሳሳይ መንፈስ ደረጃ በደረጃ መሄድ አለብን። እናም ደግሞ በውድድር ዘመኑ መጨረሻ ላይም የት እንዳለንም ማየት እንችላለን ሲልም ጭምር ነው አሊሰን ቤከር ሀሳቡን የተናገረው።
ሞ ሳላህ ይናገራል። ከዚህ በፊት ይህንን ነገር ብዙ ጊዜ ደጋግሜ ተናግሬዋለሁ። የዚህ ዓመት ዋናው እቅዴ ከሊቨርፑል ጋር የፕሪሚየር ሊጉን ዋንጫ ከፍ አድርጎ ማንሳት ነው ሲልም ነው እንዲሁ የተናገረው ሙሐመድ ሳላህ። አርኔ ስሎት ከቦርንመዝ ጋር ካደረጉት ጨዋታ በኋላ አንዳንድ ሀሳቦችን አንስተዋል። እንደተጠበቀው ጠንከር ያለና ፈታኝ ጨዋታ ነበር የገጠመን። እየመራን ባለንበት ጨዋታም በሁለተኛው አጋማሽ ያልጠበቅኩት መንገድም ቡድኑ ምን ያክል ጠንካራና ጥራት እንዳለው ያሳያል። ከጨዋታው በፊት ተናግሬ ነበር። በሊጉ ጥሩ እንቅስቃሴ ያደረጉ ሲሆን ከጠንካራ ቡድኖች ጋርም ብዙ ነጥብ ማግኘት የቻሉት በእድል ሳይሆን በጠንካራና በጥራት አጨዋወታቸው ነው ሲልም ነው የተናገረው። ለዚህም ነው ጨዋታው በጣም ከባድ እንደሚሆን ያወቅንበት። እናም ደግሞ እዚህ ለማሸነፍ ትንሽ እድል ስለሚያስፈልገን ይችላል፣ ምክንያቱም ልዩነቱ በጣም ትንሽ ነው ሲልም ነው እንዲሁ አርኔ ስሎት የተናገረው። ስለ ሚሎስ ኬርኬዝም ብቃት ተጠይቀው ነበር። ስለ ተቃራኒ ተጫዋቾች እየተናገርኩኝ አይደለም፣ ነገር ግን ልክ እንደ ሌሎች ተጫዋቾች በጣም ጥሩ የውድድር ዘመንን እያሳለፈ ነው። እናም ደግሞ ይሄ የሆነው በአሰልጣኛቸው ምክንያት ነው ሲልም ነው የተናገረው። ከትናንትና በስቲያ በነበረው የትሬንት አሌክዛንደር አርኖልድ ጉዳይ እንግዲህ በቦርንመዙ ጨዋታ በሁለተኛው አጋማሽ በተጀመረ 25 ደቂቃዎች ውስጥ ተቀይሮ መውጣቱ የሚታወስ ሲሆን ስለ ጉዳቱም አንዳንድ ነገሮች እየወጡ ይገኛሉ። ትሬንት የእግሩን የላይኛው ክፍል የያዘ ሲሆን ጉዳቱ ከባድ እንደማይሆን ነው እንደሚሆን የሚያሳዩ መረጃዎች ምንም ነገር የሉም። አርኔ ስሎት እንግዲህ የሆነ ነገር ተሰምቶታል ማለታቸውን ተከትሎ ከበድ ያለ ጉዳት እንደማይሆን ነው በርካቶች አሁን ላይ እየጠበቁ የሚገኙት። ትሬንት አሌክዛንደር አርኖልድ ጉዳቱ የመጀመሪያ ደረጃ ከሆነ ሳምንት ባልሞላ ጊዜ ውስጥ የሚመለስ ሲሆን ጉዳቱ ሁለተኛ ደረጃ ላይ ከሆነ ግን ከጉዳቱ ለማገገም ምናልባት ከ2 እስከ 6 ሳምንታት ሊፈጁበት እንደሚችሉ ነው የሚነገረው። ከሳይኮ ስካውት አድሚን እንደተገኘው መረጃ ከሆነ ጉዳቱ ምናልባት ትንሽ ብቻ ሊሆን ይችላል። ሊቨርፑል ሐሙስ ከቶተንሃም ሆትስፐርስ ጋር በሚያደርገው የካራባኦ ካፕ ጨዋታ ለመድረስ ካለው ሰዓት ጋር ሊሽቀዳደም እንደሚችል ጭምር ነው መረጃውን እያጋራም የሚገኘው። ሞሐመድ ሳላህ ይቀጥላል። ጎል ማስቆጠርና ማሸነፍ መቀጠላችን የተለየ ስሜት ነው ያለው፣ ነገር ግን ዋናው እቅዳችን ፕሪሚየር ሊጉን ማሸነፍ ነው። በትክክለኛው አቅጣጫ እየተጓዝን ነው፣ እናም መቀጠል ይኖርብናል። አሁንም እንግዲህ ፈታ ለማለትና ለመዝናናትም ጊዜው ነው ሲልም ጭምር ነው የተናገረው መሐመድ ሳላህ። ማንቸስተር ዩናይትድን ደግሞ እንመልከት። ዩናይትድ በራሽፎርድ ምትክ ተጫዋች ያስፈርማል ወይ? በርካቶች የሚጠብቁት ነው። ማንቸስተር ዩናይትድ የዝውውር መስኮቱ ዛሬ ከመጠናቀቁ በፊት የማርከስ ራሽፎርድን ምትክ ተጫዋች ለማስፈረም እንደሚሰሩ ነው የተነገረው። እንግዲህ ማንቸስተር ዩናይትዶች በቀዳሚነት የአስተን ቪላውን የፊት መስመር ተጫዋች ሊዮን ቤይሊ ለማስፈረም በመመልከት ላይ መሆናቸው ይነገራል። ዩናይትድ በአማራጭነት ግን የባየር ሙኒኩን ማቲያስ ቴልን ለማስፈረም ሙከራዎችን ቢያደርግም ነገር ግን አንዳንድ ጉዳዮች እንደገጠማቸው እየተገለጸ ነው። የቼልሲው ክሪስቶፈር ኢንኩንኩንም ጭምር ለማስፈረም ሙከራዎችን ሊያደርጉ እንደሚችሉ ጭምር ይታመናል። ተጫዋቹን በውሰት እንግዲህ ለማስፈረም ጥረት ያደርጋሉ ተብሎ ነው የሚጠበቀው። ዘ አትሌቲክ ነው ይህንን መረጃ እያጋራም የሚገኘው። ትናንትና የማንቸስተር ዩናይትድ ጨዋታ ከመጀመሩ በፊት ሁለት ተጫዋቾችን ማንቸስተር ዩናይትድ ማስፈረሙን በይፋ አስተዋውቋል። እነዚህም እንግዲህ ፓትሪክ ዶርጉና አይደን ሄቨን ናቸው። እነዚህ ሁለቱ ተጫዋቾች የዩናይትድ ተጫዋች መባሌ አኩርቶኛል ብሏል ፓትሪክ ዶርጉ ትናንትና ሀሳቡን ሲሰጥ። ማንቸስተር ዩናይትዶችን የተቀላቀለው ፓትሪክ ዶርጉ ለማንቸስተር ዩናይትድ በመፈረሙ ኩራት እንደተሰማው ነው ከፊርማው በኋላ የገለጸው። የማንቸስተር ዩናይትድ ተጫዋች ተብዬ በመጠራቴ ኩራት ይሰማኛል ያለው ተጫዋቹ ለመላው ቤተሰቦቼ የተለየ ቀን ነው በማለትም ጭምር ይናገራል። ተጫዋቹ አክሎም በአሰልጣኝ ሩበን አሞሪም ስር ለመስራት ጓጉቻለሁ ያለ ሲሆን ማንቸስተር ዩናይትድ አቅሜን ለማውጣትና ህልሜን ለማሳካትም ትክክለኛ ቦታ እንደሆነ ይሰማኛል ሲልም ጭምር እንዲሁ ይናገራል። ፓትሪክ ዶርጉ እጅግ ድንቅ ተሰጥኦ ያለው ተጫዋች ነው። እርሱም በመከላከሉም ሆነ በማጥቃቱ ያለው ጥራት በሩበን አሞሪም ቡድን ውስጥም ጉልህ ሚናን እንዲጫወት ያደርገዋል። በቡድናችን ውስጥ ያሉት ሁሉም ወጣት ተጫዋቾች ትልቅ አቅም እንዳላቸው እናምናለን። ዶርጉም ከእነርሱ መካከል አንደኛው ነው። ወጣቶቹ ተጫዋቾቻችን ክለባችንን እንግዲህ ወደፊት ሊያካትተው በሚፈልገው ነገር ሁሉ ትልቅ ሚና እንደሚኖራቸው እናምናለን ሲል ነው የማንቸስተር ዩናይትዱ ጄሰን ዊልኮክስ የማንቸስተር ዩናይትድ technical ዳይሬክተሩ ሀሳባቸውን የሰጡት። ቤኔፊካ በታይለር ማላሺያ ዙሪያ ከማንቸስተር ዩናይትድ ጋር ሲያደርጉት የነበረው ድርድር አሁን ላይ ሙሉ በሙሉ ተቋርጧል። ማንቸስተር ዩናይትድ በተጫዋቹ የውሰት ክፍያና ሌሎች ጉዳዮችም ዙሪያ ከቤኔፊካ ጋር ከስምምነት መድረስ እንዳልቻለ የተዘገበ ሲሆን በአሁኑ ሰዓትም ተጫዋቹን በውሰት ለማስፈረም ከሌሎች ክለቦች እንግዲህ እንዳሉና ማንቸስተር ዩናይትድም አማራጮችን እየተመለከተ እንደሚገኝ ጭምር ነው ፋብሪዚዮ ሮማኖ መረጃውን ያረጋገጠው።
በአሰልጣኝ ኡናይ ኤምሪ የሚመራው የእንግሊዙ ክለብ አስቶን ቪላ ትናንትና እንግዲህ የማርከስ ራሽፎርድን ዝውውር ማጠናቀቁ ይታወሳል። ሆኖም ግን በዚህ ዝውውር ደስተኛ የሆኑት የአስተን ቪላ ዋና አሰልጣኝ ኡናይ ኤምሪ ተጫዋቹ ወደ ምርጥ አቋሙም እንዲመለስም የተቻላቸውን ሁሉ እንደሚያደርጉና ራሽፈርድ በአሁኑ ሰዓት በዓለማችን ላይ አሉ ከሚባሉ ምርጥ አጥቂዎች መካከልም አንዱ ነው ብለው እንደሚያምኑ ነው ዳቪድ ኦርንስታይን መረጃውን ያጋራው። አርሰናልን ደግሞ እንመልከት። የፍላሚንጎ ቦርድ ከአርሰናል ጋር የተገናኙ ሲሆን ጆርጂኒዮን በዚህ የዝውውር መስኮት ክለባቸውን እንዲቀላቀልም ጠይቀውታል። አርሰናል ጥያቄያቸውን ውድቅ ያደረገ ሲሆን ፍላሚንጎ ጆርጂኒዮን በሚቀጥለው የውድድር ዓመት እንዲቀላቀላቸውም ከስምምነት ለመድረስ እየሰሩ እንደሚገኙ ጭምር ነው ፋብሪዚዮ ሮማኖ መረጃውን ያጋራው። አርሰናሎች የዝውውር ማብቂያው ቀን ላይ ለኦሌ ዋትኪንስ ሁለተኛ ጥያቄ ለማቅረብ እያሰቡ እንደሆነ መረጃዎች ያሳያሉ። በኦሌ ዋትኪንስ በኩል የልጅነት ህልሙ ለሆነው አርሰናል አሁን ላይ ፊርማ እንግዲህ ፈርሞ መጫወት ወይም ደግሞ ካልፈረመ ደግሞ ህልሙ እውን ላይሆን ለመጨረሻ ጊዜ እንደሚሰናበትም ወይም ደግሞ ህልሙንም መቼም እንደማያገኘው ነው እያወቀ እንደሆነ ለቅርብ ሰዎች እየተናገረ የሚገኘው። ከእድሜው ጋር በተያያዘም እንግዲህ ምናልባት ይሄ የመጨረሻ እድሉ ሊሆን ይችላል የሚደግፈውን አርሰናል ለመቀላቀል የሚሉ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። አርሰናሎች እንግዲህ በኦሌ ዋትኪንስ በኩል ይህንን ተጫዋች ለማስፈረም የ60 ሚሊዮን ፓውንድ ዋጋ አስተን ቪላዎች እንደሚፈልጉ ተነግሯቸዋል ነው እየተባለም የሚገኘው። ማርቲን ኦዴጋርድ ስለ ኢታን ንዋኔሪ ይናገራል። ከዚህ በፊት ተናግሬዋለሁ። እንደ ታላቅ ተጫዋች ነው የምናየው። ይህ በትክክል 17 ዓመት የሞላው ተጫዋች እንደሱ ሲጫወት አይቼ አላውቅም። እሱ ቡድናችን ተፈጥሯዊ አካል እንዲሁ ደግሞ ያለው ተጫዋች ነው። እሱ ያለውን ተሰጥኦ ማሳየት ትችላላችሁ። ከኳስ አያያዙና በቴክኒካሉ ምን ማድረግ እንደሚችል በደንብ ማየት ይቻላል። እሱ ትልቅ ሰው አይደለም፣ ገና ጠንካራና በጣም ኃይለኛ ተጫዋች ነው። እሱ ኳስ ይዞ መሮጥ የሚችል አይነት ተጫዋች ነው። ተጫዋቾችንም የመሳብም እንዲሁ ደግሞ የማለፍም አቅም አለው። ማርቲን ኦዴጋርድ ተጨማሪ ግቦችን ባለማስቆጠሩም ይናገራል። በዚህ የውድድር ዓመት ያንን ማሻሻል አለብኝ፣ ትናንትና ግን ጎል አስቆጥሬያለሁ ሲል ሀሳቡን ሰጥቷል ማርቲን ኦዴጋርድ። የማንቸስተር ሲቲን ጉዳዮች ደግሞ እናንሳ። ማንቸስተር ሲቲ ለኒኮ የ60 ሚሊዮን ዩሮ የመልቀቂያ ማፍረሻ ለመክፈልም እንደማይፈልጉ ግልጽ አድርገዋል። አሁንም እንግዲህ ተጫዋቹን ለማስፈረም ግን ድርድሮች ይቀጥላሉ ተብሎ ይታሰባል። ኒኮ ጎንዛሌዝን ለማስፈረም ማንቸስተር ሲቲዎች በመጨረሻው ቀንም እንግዲህ ሊቀጥሉ እንደሚችሉ ነው የሚታመነው። ጋርዲዮላ በሮድሪ ቦታ ተጫዋቾችን ስለማስፈረም ጥያቄ ቀርቦለት ነበር። የሮድሪን ቦታ ሊሸፍኑ የሚችሉ ተጫዋቾች አሉ፣ ነገር ግን እነሱ በክለቦቻቸው አይሸጡም፣ በጣም ውድ ናቸው። ነገር ግን ያንን አስበን ነበር፣ ምክንያቱም ማቴዮ ኮቫቺች እና ደግሞ ኢልካይ ጉንዶጋን እየረዱን ነው። ነገር ግን ትክክለኛና ትክክለኛ አማካዮች ግን አይደሉም። ይህንን እናውቃለን። የማይታመን ጥረትም እያደረጉ ነው። ለዚህም ደግሞ አመሰግናቸዋለሁ ሲል ይናገራል። በአስቸጋሪ ወቅት አንዳንድ ጊዜ ለቁርጠኝነትና ጥረታችን ያሉብንን ድክመቶች ለመፍታት ትልቅ እርምጃ እንግዲህ የወሰዱ ተጫዋቾችን በሚገባ አውቃለሁ። ለዚህ ነው ለጥቂቶች በጣም የማመሰግነው ሲልም ጭምር እንዲሁ ይናገራል። ስለ ሰርጂዮ ቡስኳትስም ተጠይቆ ነበር። ሰርጂዮ ቡስኳትስ ከማንቸስተር ሲቲ ዝውውር ጋር የሚገናኘው ወሬስ ተብሎ ተጠይቆ ነበር። በኢንተር ማያሚ ውስጥ ደስተኛ ነው። እዚያ ያለውን የአየር ሁኔታ ታውቀዋለህ ወይ? ለዚህ ጉዳይ ሳይሆን ከሰርጂዮ እንግዲህ ቡስኬትስ ጋር ተነጋግሬ ነበር። ብዙ ጊዜም ከሱ ወኪል ጋርም ከብዙ ዓመታት ጀምሮ እገናኛለሁ የሚል አይነት ሀሳብን ነው የሰጠው ጓርዲዮላ። በቀኝ መስመር ተከላካይ ቦታ ላይ ማቲያስ ኑኔስን ስለ መጠቀሙ ይናገራል ጋርዲዮላ። ጊዜያዊ ሊሆን ይችላል፣ ነገር ግን ለችግራችን እሱ በፍጥነት ደርሶልናል። በአሁኑ ሰዓት እኛ የሌለን ነገር አለው፣ እንዲሁም ፍጥነትም ጥሩ እንዳለው አውቃለሁ። ተፈጥሯዊ ቦታው ሳይሆን ብዙ እንቅስቃሴዎችን ማድረግ የጀመረና በማጥቃትና በመከላከልም የረዳን ተጫዋች ነው። በአንዳንድ ቦታዎች ብዙ እየረዳንና እየተማረ ነው። እናም ባለው ፍጥነት ልክም አቅምም ያለው በመስመር መጫወት የሚችል ልጅም እንደሆነ አውቃለሁ ሲል ነው የተናገረው አሰልጣኝ ፔፕ ጓርዲዮላ። ሪያል ማድሪድን እንመልከት። ሪያል ማድሪዶች ተጫዋቻቸውን በጉዳት ምክንያት አያገኙም። ጀርመናዊው የሪያል ማድሪድ የተከላካይ ስፍራ ተጫዋች የሆነው አንቶኒዮ ሩዲገር ከትላንትና በስቲያ ምሽት ጉዳት እንደገጠመው ይታወሳል። ይህንን ተከትሎ አንቶኒ ሩዲገር እስከ 20 ቀናት ድረስ ከሜዳ ሊርቅ እንደሚችል የተነገረው። በዚህም መሰረት ከሊጋኔስ፣ አትሌቲኮ ማድሪድ፣ ማንቸስተር ሲቲ እና ኦሳሱና የሚያደርጓቸው ወሳኝ ጨዋታዎች ያመልጡታል ተብሎ ነው የሚጠበቀው። በተጨማሪም ሩዲገር ሪያል ማድሪድ ከማንቸስተር ሲቲ ጋር በሚያደርገው የቻምፒየንስ ሊግ የጥሎ ማለፍ የመልስ ጨዋታም ሊያመልጠው እንደሚችል ጭምር ነው የተገለጸው። በርናርዶ ሲልቫ ከሪያል ማድሪድ ጋር ስላለባቸው ጨዋታ ይናገራል። የማንቸስተር ሲቲው ተጫዋች ጨዋታው በጣም አስቸጋሪ ይሆናል፣ ነገር ግን አሁንም ማሸነፍ አለብን።
እኛ ለቻምፒየንስ ሊግ በጣም ከባድ ከሆኑ ተፎካካሪዎች ጋር እየተጫወትን ነው። ሪያል ማድሪድ ሁልጊዜም ለዚህ ዋንጫ የሚጫወት ቡድን ነው። ቀድመን ገጥመናቸዋል። ወደ 16ኛው ዙር ለመድረስም የምንችለውን ሁሉ እናደርጋለን ሲል ነው በርናርዶ ሲልቫ የተናገረው። ወጣት ሆነህ ወደ ሳዑዲ መሄድ ያሳፍራል ብሏል ፒተር ክራውች። የቀድሞው የሊቨርፑልና የስቶክ ሲቲ የፊት መስመር ተጫዋች የነበረው ፒተር ክራውች የአስተን ቪላው ተጫዋች ዦን ዱራን ወደ ሳዑዲ አረቢያ መሄዱ ያሳፍራል በማለት ነው የተናገረው። አይቨን ቶኒን ተመልከቱ። ብሬንትፈርድ እያለ ምርጥ አጥቂ ነበር። ወደዛ ከሄደ በኋላ ድምጹም ጠፍቷል። ስለሱ ምንም አይወራም ሲል ነው ፒተር ክሮች የተናገረው። ፒተር ክሮች አክሎም እድሜህ ገፍቶ ወደዛ ከሄድክ እረዳሃለሁ፣ ነገር ግን በ21 ዓመት መሄድ አሳፋሪ ነው ሲል ነው ስለ ዦን ዱራን ዝውውር አስተያየቱን የሰጠው። ዌስትሃም ዩናይትድ ተጫዋች ለማስፈረም ተስማምቷል። ዌስትሃም ዩናይትድ የብራይተኑን የፊት መስመር ተጫዋች ኢቫን ፈርጉሰንን ለማስፈረም ነው ከስምምነት መድረሳቸውን ዘ አትሌቲክ ያስነበበው። ዌስትሃም ዩናይትዶች አየርላንዳዊውን የፊት መስመር ተጫዋች ኢቫን ፈርጉሰንን የመግዛት አንቀጽን ባካተተ የውሰት ውልም እንደሚፈርም ነው የተገለጸው። የ20 ዓመቱ የፊት መስመር ተጫዋች ኢቫን ፈርጉሰን ዝውውሩ ለማጠናቀቅም በትላንትናው ዕለት የሕክምና ምርመራውን እንዳደረገ ነው የተነገረው። ፍራንክ ላምፓርድ የቡድኑን ደረጃ አሻሽሏል። በቅርቡ የሻምፒዮንሺፑን ክለብ ኮቬንትሪ ሲቲን የተረከበው እንግሊዛዊው አሰልጣኝ ፍራንክ ላምፓርድ በክለቡ ጥሩ የሚባል ጊዜን እያሳለፈ ነው የሚገኘው። የፍራንክ ላምፓርድ ኮቬንትሪ ሲቲ ስዋንዚ ሲቲን ከ44 ዓመታት በኋላ ለመጀመሪያ ጊዜ በሊጉ ማሸነፍ ችሏል። ኮቬንትሪ ሲቲ ከ2022 በኋላ ለመጀመሪያ ጊዜ ተከታታይ አራት የሻምፒዮንሺፕ ጨዋታዎችንም እንዲሁ አሸንፏል። ኮቬንትሪ ሲቲ ፍራንክ ላምፓርድን ሳይሾም በፊት ከወራጅ ቀጠናው በሁለት ነጥቦች ብቻ በመራቅ ላለመውረድ ሲፎካከር ነበር። ክለቡ በፍራንክ ላምፓርድ እየተመራ አሁን ላይ በደረጃው ወደ 11ኛም በመሻሻል የጥሎ ማለፍ ጨዋታዎች በመፎካከር ላይ ይገኛል። ኮቬንትሪ ሲቲ ወደ ሊጉ ለማደግም በሚደረገው ጥሎ ማለፍ ጨዋታዎች ለመሳተፍ በሚያስችለው የመጨረሻ ደረጃ ላይ ከሚገኘው ዌስት ብሮም በ3 ነጥቦች ርቆ ነው አሁን ላይ የተቀመጠው። በኤርዲቪዜ የተፈጸመውን አንድ ክስተት እንመልከት። በኔዘርላንድ ሊግ በሮበን ቫን ፐርሲ የሚሰለጥነው እንግዲህ ሄረንቬን ከፎርቹና ስታንድ ጋር ጨዋታዎችን አድርገው ነበር። 12 የአንድ ቡድን ተጫዋቾች ሜዳ ላይ መታየታቸው ነው በርካቶችን ያስገረመው። በጨዋታው መጠናቀቂያ ደቂቃ ላይ ፎርቹና ስታንድ ሁለት ተጫዋቾችን እንግዲህ ቀይረው አስገብተው የነበረ ሲሆን ነገር ግን ተቀይሮ የወጣው አንድ ተጫዋች ብቻ ነው። ዳኛው ሁነቱን አለማስተዋላቸው ሲገለጽ አሰልጣኝ ሩበን ቫን ፐርሲ የተጋጣሚያቸው ተጫዋቾች 12 መሆናቸውን ለአራተኛው ዳኛ ማሳወቃቸው ተነግሯል። ፎርቱና ስታንድ ለአንድ ደቂቃ እንግዲህ በ12 ተጫዋቾች መጫወቱን ሲገለጽም በመጨረሻው ሰዓት ያገኘውን የማዕዘን ምትም አስቆጥሮ ጨዋታውን 2-2 በሆነ ውጤት ማጠናቀቁም እንዲሁ የሚታወስ ነው። የመጨረሻው መረጃችንን እናድርገውና አጠር አጠር ያሉ የዝውውር ጉዳዮችን እናንሳን። የዛሬ ፕሮግራማችንን እናብቃ። ቶተንሃም ሆትስፐርስ የሌንሱን የተከላካይ ስፍራ ተጫዋች ኬቪን ዳንሶን በ25 ሚሊዮን ዩሮ ለማስፈረም እንግዲህ ማስፈረማቸውን ይፋ አድርገዋል። ተጫዋቹ ወልቭስን ለመቀላቀል ተቃርቦ የነበረ ቢሆንም ቶተንሃሞች ግን ዝውውሩን ጠልፈው ተጫዋቹን የግላቸው አድርገውታል። ስፔናዊው የፊት መስመር አጥቂ የሆነው አልቫሮ ሞራታ ኤሲ ሚላንን በመልቀቅ የቱርኩን ክለብ ጋላታሳራይን መቀላቀሉ ነው በይፋ የተገለጸው። አስቶን ቪላ ማርኮ አሴንሲዮን በውድድር ዓመቱ መጨረሻ ድረስ የሚያቆይ የውሰት ውል ከፓሪስ ሳን ዠርሜን ለማስፈረምም ከስምምነት ደርሰዋል። አስቶን ቪላ የተጫዋቹን የደሞዝ ክፍያ ሸፍነው በውሰት እንደሚያስፈርሙት ነው የተነገረው። ማንቸስተር ዩናይትድ እና አርሰናል ማቲያስ ቴልን ለማስፈረም ፍላጎቶች ቢኖራቸውም ነገር ግን አሁን ላይ ላይሳካ የሚችልበት እድል እንዳለው ነው የሚገለጸው። ክሪስቲያኖ ሮናልዶና ቴሪ ኦንሪ አርአያ አድርጎ የሚመለከተው ማቲያስ ቴል ባየር ሙኒክን የመልቀቅ እድልም እንዳለው ነው የሚነገረው። ከቀናት በፊት የቶትናም ጥያቄ ውድቅ ያደረገው ተጫዋቹ ከሁለቱ ክለቦች አንዱን ግን መቀላቀል እንደሚፈልግ ይነገራል። ሴሳሬ ካይሴዶ የምዕራብ ለንደኑን ክለብ ቸልሲን በመልቀቅ በቋሚነት የጣሊያኑን ክለብ ቶሪኖንም የተቀላቀለበት የትላንትና የዝውውር መረጃ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ስላደረጋችሁም እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው። ስላደመጣችሁኝ እጅጉን ከልብ አድርጌ ያመሰግናለሁ። በቀጣይ ቀናት ደግሞ በሚኖሩን ፕሮግራሞች የተለያዩ ርዕሰ ጉዳዮችን ይዘን በድጋሚ እንገናኛለን። መልካም ጊዜ እንደሆነላችሁም ነው በአክብሮት የምመኘው።